ሰላም ጤና ይስጥልን። የተወደዳችሁን የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ መረጃዎችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጭ ያልተሰሙ አዳዲስ ስፖርታዊ መረጃዎችን በዛሬው ፕሮግራማችን ላይ አካተናል። እናንተም ሀሳብ አስተያየታችሁን comment box ላይ እያሰፈራችሁልን ከእኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው። መረጃዎቹን ወደ እናንተ እያደረስኩ የምቆየው እኔ ፉአድ ባህሩ ከሌሎች ባልደረቦቼ ጋር በጋራ በመሆን ነው። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮአችንንም like እያደረጋችሁ እንድታበረታቱን በአክብሮት እንጠይቃለን። ከሀገር ውስጥም ከውጭም በርከት ያሉ መረጃዎችን ይዘናል። ፕሮግራማችንን ከሀገር ውስጥ መረጃዎቻችንን ጀመርን።
ለድፍን 9 ቀናት የመላው ዓለምን በተለይም የኢትዮጵያን ዓይንና ጆሮ ተቆጣጥሮ የነበረው 18ኛው የዓለም አትሌቲክስ ሻምፒዮና ዛሬ በይፋ ተጠናቋል። ከሌሎች የቀደሙ የዓለም ሻምፒዮናዎች አንጻር በመስተንግዶ ቀዝቀዝ፣ በፉክክር ደግሞ ደመቅ ብሎ የሰነበተው በአሜሪካን ኦሪጎን ሲቲ አስተናጋጅነት የተካሄደው 18ኛው የዓለም አትሌቲክስ ሻምፒዮና በይፋ ተጠናቋል። ኢትዮጵያን በመጨረሻው ቀን በ5000 ሜትር ፍጻሜ ወንዶች ሀገራችን በሜዳሊያ ሰንጠረዥ ውስጥ መግባት ሳትችል ቀርታለች። የኖርዌዩ ተወዳዳሪ አንደኛ፣ እንዲሁም ኬንያና ዩጋንዳ ደግሞ የብርና የነሐስ ሜዳሊያውን ማሸነፍ ችለዋል። ኢትዮጵያን ወክለው የተሳተፉት ዮሚፍ ቀጀልቻ ስምንተኛ ደረጃን፣ ሰለሞን ባረጋ 12ተኛ ደረጃ እንዲሁም ደግሞ ሙክታር ኢድሪስ 13ተኛ ደረጃን ይዘው ነው ያጠናቀቁት። ከውድድሩ ፍጻሜ በኋላ ሀገራችን ኢትዮጵያ በመጨረሻው ቀን በ5000 ሜትር የፍጻሜ ውድድር ሜዳሊያ ውስጥ መግባት ሳትችል መቅረቷ ይታወቃል። ከአትሌቶቹ ጋር ከውድድሩ መጠናቀቅ በኋላ በተደረገው አጭር ቆይታ በሩጫ ወቅት በነበረው ከፍተኛ የሙቀት መጠንና ወበቅ እንዲሁም ደግሞ ወቅታዊ የተፎካካሪዎቻቸው ብቃት ምክንያት ውድድሩ እንዳሰቡት እንዳልሆነላቸው ነው የተናገሩት። ሌላኛው የተደረገው ውድድር የ800 ሜትር ሴቶች ውድድር ነው። አትሌታችን ደርቤ ወልተጂ አራተኛ ደረጃን በመያዝ አጠናቃለች። የአሜሪካ፣ የእንግሊዝና የኬንያ ከ1 እስከ 3 ያለውን ደረጃ በመያዝ አጠናቀዋል። ሀገራችን ኢትዮጵያ በዓለም አትሌቲክስ ሻምፒዮና ሁለተኛ ደረጃን ይዛ ማጠናቀቋ ተረጋግጧል። ኢትዮጵያ በዘንድሮ ውድድር 10 ሜዳሊያዎችን በመሰብሰብ ከሄልሲንኪው የዓለም ሻምፒዮና በበለጠ መልኩ አራት ወርቆችን በመሰብሰብ የምንጊዜም ምርጡን የአትሌቲክስ ሻምፒዮን ቆይታዋን አድርጋለች። አትሌቶቻችን ሮብ ማታ ይገባሉ ተብሎ ይጠበቃል። ሐሙስ ደግሞ በክፍት ባስ አዲስ አበባን እየዞሩ ደስታቸውን ይገልጻሉ ተብሎ ይጠበቃል።
የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዝዳንት ኮሎኔል ደራርቱ ቱሉ በ5000 ሜትር የተገኘውን ድል አስመልክቶ አስተያየቷን ሰጥታለች። በሴቶቹ ማለት ነው። ኢትዮጵያ ትሳቅ ብላ የጀመረችው ደራርቱ ሀገራችን በልጆቿና በጀግኖቿ ሁሌም ተከብራ ትኑር። በተገኘው ድል ለመላው የኢትዮጵያ ሕዝብ እንኳን ደስ አላችሁ ማለት እፈልጋለሁ። የልዑካን ቡድን አባላት በጠቅላላ ማመስገን እፈልጋለሁ ብላለች። ድሉን አንድ ወር ለቀረው የኢትዮጵያ አዲሱ ዓመት ያበረከተችው ደራርቱ አዲሱ ዓመት ከግጭት፣ ከረሃብና ጦርነት የምንላቀቅበት እንዲሆን እመኛለሁ ብላለች። ለተሰንበት ግደይ ወርቅ እንዳመጣች ነው የምንቆጥረው። በ10,000 ሜትር ውድድር ከእጅጋየሁ ጋር ጥሩ የቡድን ስራ ሰርታለች። በ5000 ሜትርም ደግመዋለች ስትል ነው ኮሎኔል ደራርቱ ቱሉ የተናገረችው። 18ኛው የዓለም አትሌቲክስ ሻምፒዮና ኢትዮጵያ እንግዲህ ደምቃ በደመቀችበትና በአማረ የመዝጊያ ስነስርዓት ትላንትና መጠናቀቁ ይታወቃል። ኢትዮጵያን በዚህ ውድድር ላይ ሪከርድ መስበር ችላለች። የዓለም ሻምፒዮና እንግዲህ በ1983 በፊንላንድ ሄልሲንኪ የተጀመረ ሲሆን አሁን በአሜሪካ ኦሪጎን ለ18ኛ ጊዜ ነው የተካሄደው። ኢትዮጵያም በ18ቱም ተካፍላለች። በመጀመሪያው በሄልሲንኪ የመጀመሪያው ተሳትፎዋ በአምስት አይነት ውድድሮች በወንድ ብቻ የተሳተፈች ሲሆን በማራቶን በከበደ ባልቻ ሁለተኛ በመግባት የመጀመሪያ ሜዳሊያዋን ለሀገራችን አስገኝቷል። ከበደ ባልቻ በኢትዮጵያ የዓለም ሻምፒዮና ታሪክ የመጀመሪያው ሜዳሊስት ነው። ከበደ በወቅቱ እንግዲህ ያስገኘው ብቸኛ ሜዳሊያ ኢትዮጵያን በሻምፒዮናው የ15ኛ ደረጃን ይዛ እንድታጠናቀቅ አድርጓታል። ሁለተኛው በ1987 በጣሊያን ሮም የተካሄደው ነው። ኢትዮጵያ አሁንም በአምስት አይነት ውድድሮች ሴቶችን አሳትፋ የተሳተፉበት ሻምፒዮና ነው። በወቅቱ የተገኘ ሜዳሊያ የለም። ሶስተኛው በ1991 ቶኪዮ የተካሄደ ሲሆን ኢትዮጵያ በአምስት አይነት ውድድሮች ተሳትፋለች። የአሁኗ የፌዴሬሽኑ ፕሬዝዳንት ኮማንደር ደራርቱ ቱሉ ለመጀመሪያ ጊዜ በ3000 ሜትር ሀገርን ወክላ የተሳተፈችበት ሲሆን ውጤት ግን አልቀናንም ነበር። በዚህ ሻምፒዮና ፊጣ ባይሳ በ5000 ሜትር ለኢትዮጵያ ብር አስገኝቷል። ኢትዮጵያ በሻምፒዮናው 21ኛ ደረጃን ይዛ ነበር ያጠናቀቀችው። እንዲህ እያለ እንግዲህ 18ኛው የዓለም አትሌቲክስ ሻምፒዮና ላይ ደርሰናል። ኢትዮጵያ በቁጥር ደረጃ ሞስኮ ላይ በተደረገው በ14ኛው የዓለም አትሌቲክስ ሻምፒዮና 10 ሜዳሊያ ማለትም 3 ወርቅ፣ 3 ብርና 4 ነሐስ ያገኘች ሲሆን በወቅቱ የዘጠነኛ ደረጃን ይዛ አጠናቃለች። በ15ኛው ቻይና ቤጂንግ ዓለም ሻምፒዮና ደግሞ ሶስት ወርቅ፣ ሶስት ብርና ሁለት ነሐስ በድምሩ ስምንት ሜዳሊያ በመውሰድ አምስተኛ ደረጃን ይዛ አጠናቃለች። የተሻለ ውጤት የተመዘገበበት ውድድር ደግሞ ከዓለም ሶስተኛ ሆነን የጨረስንበት ሻምፒዮና 10ኛው የሄልሲንኪ ሻምፒዮና ነው። በሄልሲንኪ ሶስት ወርቅ ያገኘን ሲሆን በጥሩነሽ ሁለት ወርቅና በቀነኒሳ አንድ ወርቅ ማግኘት ችለናል። አራት ብር ስለሺ ስህን ሁለት ብር እንዲሁም ደግሞ መሰረት ደፋር እና ብርሃኔ አደሬ አንዳንድ ብር ወስደዋል። ሁለት ብር እጅጋየሁ ዲባባ ተገኝቷል። በዚህ ሻምፒዮና ባልና ሚስቶቹ ስለሺ ስህንና ጥሩነሽ ዲባባ አራት ሜዳሊያ፣ ሁለት ወርቅና ሁለት ብር ማለት ያገኙ ሲሆን እህትየው እጅጋየሁ ደግሞ ሁለት ነሐስ፣ በድምሩ ደግሞ በአንድ ቤተሰብ ውስጥ በአንድ ሻምፒዮና ስድስት ሜዳሊያ ኢትዮጵያ ያገኘችበት ሆኖ የተጠናቀቀ ውድድር ነበር። የኦሪጎኑ ግን የተለየና ሪከርድ ሆኖ የተመዘገበበት ነው። በዓለም ሻምፒዮና ታሪክ በግል ጥሩነሽ በአምስት የዓለም ሻምፒዮናዎች ተሳትፎ ስድስት ሜዳሊያን አግኝታለች። ቀነኒሳ በቀለም በአምስት የዓለም ሻምፒዮና ተሳትፎ ስድስት ሜዳሊያን ማግኘት ችሏል። በሜዳሊያ ቁጥር ደረጃ እኩል ናቸው። የጥሩነሽ ግን አምስት ወርቅና አንድ ብር ነው። በአንጻሩ ቀነኒሳ አምስት ወርቅና አንድ ነሐስ ነው ማግኘት የቻለው። በሜዳሊያ ቁጥር ብዛት ደግሞ ኃይሌ ገብረስላሴ ይመራል። በስድስት ዓለም ሻምፒዮና ሰባት ሜዳሊያዎችን ማሳካት ችሏል። አራት የወርቅ፣ ሁለት ብርና አንድ ነሐስ ማስገኘት የቻለ ባለውለታችን ነው። ከሀገር ውስጥ የመጨረሻው መረጃችን በአሰልጣኝ ዮርዳኖስ አባይ የሚመራው ድሬዳዋ ከተማ የመስመር ተጫዋች ወደ ስብስቡ ሲቀላቀል የሁለት ተጫዋቾችንም ውል አድሷል። በተጠናቀቀው የውድድር ዓመት በመጨረሻው ሳምንት በሊጉ መክረሙን ያረጋገጠው ድሬዳዋ አሰልጣኝ ዮርዳኖስ አባይን በመንበሩ ከሾመ በኋላ እንግዲህ በዝውውር ገበያው እየተሳተፈ የሚገኝ ሲሆን ትላንትናም የመስመር ተጫዋች ማስፈረሙን ይፋ አድርጓል። ቡድኑ የተቀላቀለው ተጫዋች ያሬድ ታደሰ ነው። ያለፉትን 2 ዓመታት በወልቂጤ ከተማ ያሳለፈው ያሬድ በቀድሞ ክለቡ ዳግም ግልጋሎትን ለመስጠት የ2 ዓመት ውል ፈርሟል። በተያያዘ መረጃ ድሬዳዋ ከተማ የተከላካይና የተከላካይ አማካይ ቦታ ላይ ዘንድሮ ግልጋሎት ሲሰጥ የነበረውን አቤል አሰበ እንዲሁም የመስመር ተከላካዩን ያሲን ጀማልን ለተጨማሪ 2 ዓመታት ማደሱ ተገልጿል። ወደ ውጭ ሀገር ስፖርታዊ መረጃዎቻችን ነው በቀጥታ የምናልፈው። ከኤል ክላሲኮ ጨዋታ ቡድን ስብስብ ውጭ የተደረገው ፈረንሳዊ የፊት መስመር አጥቂ ካሪም ቤንዜማ በቀጣይ ወደ ሜዳ እንደሚመለስ አሰልጣኙ ገልጸዋል። ካሪም ቤንዜማ ለቀጣዩ ጨዋታ ይኖራል ያሉት አሰልጣኝ ካርሎ አንቸሎቲ በቀጣይ ቡድናቸው ከክለብ አሜሪካ ጋር ጨዋታቸውን ያደርጋሉ። ኤሪክ ቴንሃግ የክሪስቲያኖ ሮናልዶን ሀሳብ ማስቀየር ይፈልጋል። ክሪስቲያኖ ሮናልዶ ማንቸስተር ዩናይትድን መልቀቅ እንደሚፈልግ መናገሩን ተከትሎ ስሙ ከተለያዩ ክለቦች ጋር እየተያያዘ ይገኛል። አሰልጣኝ ኤሪክ ቴንሃግ የአምስት ጊዜ ባሎንዶር አሸናፊውን በማነጋገር ሀሳቡን ቀይሮ ለዩናይትድ እንዲጫወት ማድረግ እንደሚፈልጉ ተነግሯል። የተጫዋቹ ወኪል ሆርጌ ሜንዴዝ ሮናልዶን ወደ ሌላ ክለብ ለማዘዋወር እየሰራ እንዳለ ሲታወቅ አትሌቲኮ ማድሪድ፣ ቸልሲ እና ባየር ሚውኒክ የተጫዋቹን ፊርማ ማግኘት ይፈልጋሉ። እስካሁን ግን ከሶስቱም ክለቦች ጋር ለስምምነት የቀረበ ንግግር አለመኖሩ ነው እየተገለጸ የሚገኘው። ፖል ሜርሰን የሊጉን ዋንጫ ማን ያነሳል በሚለው ላይ አስተያየቱን ሰጥቷል። ማንቸስተር ሲቲ የፕሪሚየር ሊጉን ዋንጫ ያሸንፋል ብዬ አስባለሁ። ነገር ግን አስቀድሞ ዓመታት በቅድሚያ መገመት ከባድ ነው። የሃላንድ ወደ ሲቲ መምጣት ለጋርዲዮላ ትልቅ መነቃቃት እንደሆነ ግልጽ ነገር ነው። ይህ የመጨረሻ አይደለም፣ ነገር ግን አሁንም ከሊቨርፑል ፍክክር ይጠብቃቸዋል። በሊቨርፑል ጉዳይ በጣም የሚያስጨንቃቸው ነገር ቢኖር ለብዙ ዓመታት ትልቅ ግቦችን ያስቆጠረላቸው ሳዲዮ ማኔን ማጣታቸው ነው። ጀርገን ክሎፕ ዳርዊን ኑኔዝን በቶሎ ትልቅ ተጫዋችና ግብ አስቆጣሪ ካደረጉት ጥሩ ይሆናል። ይህንን ካደረጉ ጥሩ ተፎካካሪ ይሆናሉ። ነገር ግን ሲቲዎች ሊጉን ማሸነፍ አለበት ብዬ አስባለሁ። ቸልሲ በፉክክር ውስጥ ሊሆን ይችላል። በሁሉም ጨዋታዎች ውስጥ ወጥ አቋም ማሳየት አለባቸው። ራሂም ስተርሊንግን ማግኘታቸው ትልቅ ነገር ይሰጣቸዋል። ማንቸስተር ሲቲ በሊቨርፑል፣ ቸልሲ ለዋንጫው ይፎካከራሉ። ነገር ግን እስከ ሶስተኛ ከነኚህ ክለቦች ውጭ ከተገኙ እደነግጣለሁ ሲል ነው ሀሳቡን የሰጠው። ለእሁድ ማንጊያ የተደረገው የወዳጅነት ጨዋታ በአርሰናል 4-0 አሸናፊነት ሲጠናቀቅ ሁለቱ አሰልጣኞች አስተያየታቸውን ሰጥተዋል። የእነሱን አስተያየት ለመመልከት ያክል ሚኬል አርቴታ ከቸልሲ ድል በኋላ እንግዲህ ሀሳቡን ሲሰጥ፣ አዎ ይህ የወዳጅነት ጨዋታ ነበር፣ ነገር ግን ሁሉም ሰው እንደተመለከተው ከጨዋታው የምንወስዳቸው ብዙ ጥሩ ነገሮች አሉ። የተጫወትንበት መንገድ፣ ያሳየነው ጥንካሬ፣ እንደ ቡድን ማንነታችንን ለማሳየት የምንጥርበት መንገድ በጣም ጥሩ ነው። ነገር ግን ማወቅ ያለብን የአቋም መለኪያ ጨዋታ ነው። አሁንም ብዙ ልናሻሽላቸው የሚገቡ ነገሮች አሉ። የተሻለ መስራት ያለብን ብዙ ነገሮች አሉ። አሁንም መነሳሳት ማግኘት አለብን። ቅድመ ውድድር ዝግጅቱ በትክክለኛ እኛ በምንፈልገው መንገድ መጨረስ የምንፈልገው ለደጋፊዎቻችንና እኛን በሁሉም ቦታ ላበረታቱን ሁሉ ጥሩ ደስታን የሰጠን ይመስለኛል። አሁን ወደ ለንደን የምንመለስበት ጊዜ ደርሷል። ትኩረት በመስጠት ሌሎች ማሻሻያዎችን አድርገን ወደፊት ለመራመድ እንዘጋጃለን ብለዋል። ቶማስ ቱሄል ከሽንፈቱ በኋላ ሀሳቡን ሰጥቷል። በጨዋታው ፍጹም ጥሩ ተፎካካሪ አልነበርንም። አርሰናሎች በእጅጉ ለእኛ የተሻሉ ነበሩ። አሁን ለዝግጅት ከ2 ሳምንት በታች ነው ያለን። አንዳንድ ተጫዋቾችን አእምሯቸው ሌላ ቦታ ነው። ዋስትና መስጠት አንችልም። መልቀቅ የሚፈልጉ ተጫዋቾች አሉ። አንዳንዶቹ ደግሞ በእገዳው የተነሳ ጥለውን ሄደዋል። አሁን ሊተውን የሚፈልጉ ተጫዋቾች አሉ። ኩሊባሊ በሜዳ ላይ በቆየበት ደቂቃ ምርጥ ነገር አሳይቶናል። ጥሩ ስሜት ባልተሰማን ምሽት እሱ ጥሩ ስሜት ተሰምቶት ነበር። እስከዛሬ በቅድመ ውድድር ጨዋታ 4-0 ተሸንፌ ማወቅ አይመስለኝም። በቅድመ ውድድር ጨዋታ ተከታታይ ሁለት ጨዋታዎችን አለማሸነፌ አላስታውስም። በሁሉም ነገር ጠንካራ ቅድመ ውድድር ጊዜ ነበር። እኔም በቆይታችን ደስተኛ ነኝ። በቀጣይ ቀናት ወደ ለንደን በማምራት መፍትሄዎችን እንፈልጋለን። እኔና የአሰልጣኝ ቡድኑ አባላት ከቡድኑ ጋር በመሆን በቀጣይ ጉዳዮች ላይ መፍትሄ መፈለግ አለብን ሲል ነው ቶማስ ቱሄል ከሽንፈቱ በኋላ ሀሳቡን የሰጠው። ሌላኛው የተደረገው ጨዋታ ደግሞ የኤል ክላሲኮ ጨዋታ ነበር። ከዛ በኋላ ዣቪ ሄርናንዴዝ እና ካርሎ አንቸሎቲ አስተያየታቸውን ሰጥተዋል። ዣቪ ሄርናንዴዝ ከጨዋታው በኋላ እንግዲህ ከድሉ በኋላ ክለቡ በጣም ተፎካካሪ የሆነ ቡድን እንዲኖረው ለማድረግ ከፍተኛ ጥረት እያደረገ ነው ብዬ አስባለሁ። በጣም ጥሩ ፈራሚዎችን አግኝተናል ብዬ አስባለሁ። አሁን ብሩህ ተስፋ አለን። ለላሊጋው መክፈቻ 3 ሳምንት ይቀሩናል። በጨዋታ ደስተኞች ነን። ምንም እንኳን እንደ ባርሴሎና ደጋፊ ማድሪድን ማሸነፍ የምንወደው ቢሆንም አስፈላጊው ድሉ ነው። የመጀመሪያው አጋማሽ ጥሩ ነበርን፣ ሁለተኛው አጋማሽ ጥሩ አልነበርንም። ነገር ግን ይህ የቅድመ ውድድር ዝግጅት ጨዋታ ነው። ጥሩ የልምምድ ጊዜን እያሳለፍን ነው። ዛሬ ደግሞ ጥሩን ባርሴሎና አይተናል። ከማድሪድ የተሻልን ነበርን። ዋናው ዓላማችን በዚህ የውድድር ዘመን ዋንጫ ማንሳት ነው። በሌቫንዶስኪ ፊርማ ደስተኛ ነኝ። በህይወቱ በሙሉ ግቦችን ያስቆጠረና ለብዙ ዓመታት በዚሁ የሚቀጥል ተጫዋች ነው። ወደ ቡድናችን የመጣው በትልቅ ፍላጎት ነበር። ሁሉንም የመጡት ተጫዋቾች ፉክክርን ይፈጥራሉ፣ ቡድኑም እንግዲህ የተሻለ ያደርጉልናል። ለእኔም እንደ አሰልጣኝ ጥሩ ነው። ካርሎ አንቸሎቲ ከሽንፈቱ በኋላ ሀሳባቸውን ሲሰጡ የስብስብ ባሳለፍነው ዓመት ላሊጋውንና ቻምፒየንስ ሊግን ካሸነፈ ቡድን የተሻለ ነው። ከአምናው የተሻለ ቡድን እንዳለን ይሰማኛል። በልምምድ ወቅት የበለጠ ጥንካሬ እንዳለ ማየት ይችላሉ። በጨዋታው በተለየ የመጀመሪያው አጋማሽ በጣም ጠንካራ ነበርን ብዬ አስባለሁ። እናም ለሁለታችንም ተመሳሳይ ነገር ነበር ብዬ አስባለሁ። የመጫወቻ ደቂቃዎች ለሁሉም ተጫዋቾች ለማዳረስ እሞክራለሁ። አንዳንድ ወጣት ተጫዋቾችን ማጫወት እፈልግ ነበረ። በአጠቃላይ በቡድኑ ተነሳሽነት ደስተኛ ነኝ። ቤንዜማ በቀጣይ ከክለብ አሜሪካና ከዩቬንቱስ ጋር በምናደርገው ጨዋታ ላይ ይገኛል። ከክለብ አሜሪካ ጋር ቢያንስ እስከ 45 ደቂቃ መጫወት ይችላል። ከዩቬንቱስ ጋር ደግሞ ብዙ ደቂቃዎችን መጫወት ይችላል። ምናልባትም ከክለብ አሜሪካና ከዩቬንቱስ ጋር በምናደርገው ጨዋታ የአውሮፓ ሱፐር ካፕ ጨዋታ ሊጀምር የሚችለውን አሰላለፍ ለማወቅ ይረዳናል ሲል ነው ሀሳቡን የሰጠው ካርሎ አንቸሎቲ። የናፖሊው ፕሬዝደንት ዲ ላውረንቴስ ከራዲዮ ኪስ ኪስ ጋር እንግዲህ በነበራቸው ቆይታ ስለ ካሊዶ ኩሊባሊ ሀሳባቸውን ሰጥተዋል። ኩሊባሊ ለመልቀቅ ፈልጎ ነበር፣ እኔም ለባርሴሎና አንሸጥም ምክንያቱም ገንዘብ ስለሌላቸው በማለት ነገርኩት። ከዛ ከቸልሲ ፕሮፖዛል ቀረበልን። ከቸልሲ የቀረበው ፕሮፖዛል አይ አይሆንም ማለት የማይቻል ነበር ሲሉ ተናግረዋል። የባርሴሎናው ፕሬዝደንት ጆሃን ላፖርታ ለኢኤስፒኤን ሀሳባቸውን ሰጥተዋል። እኔ እንደማስበው ተስፋ አደርጋለሁ የሊዮ ሜሲ ታሪክ ከባርሴሎና ጋር እስካሁን አላለቀም። በባርሴሎና ከነበረው ፍጻሜ የተሻለ ወይም ደግሞ ያማረ የሆነ ፍጻሜ እንዲኖረው የእኔ ኃላፊነት ነው ሲል ሀሳቡን ሰጥቷል። ጆዋን ላፖርታ ለኤስፒኤን ስለ ዲዮንግም ተናግሯል። ፍራንኪ ዲዮንግ የኛ ተጫዋች ነው፣ በእውነት እንወደዋለን። ለፍራንኪ አንዳንድ የዝውውር ጥያቄዎች ደርሰውናል። ነገር ግን ከሱ ጋር ለመነጋገር ስለምንፈልግና የሚፈልገውን በትክክል ስለምናውቅ እስካሁን አልተቀበልንም ብሏል። ስለ እሱ አንዳንድ ሁኔታዎችን ግልጽ ማድረግ አለብንም ሲል ነው ሀሳቡን የሰጠው። የሳሶሎ ዋና ስራ አስፈጻሚ የሆነው ካርኔቫል የጂያን ሉካ ስካማካን ዝውውር ይፋ አድርገዋል። ከዌስትሃም ጋር በ36 ሚሊዮን ዩሮ ክፍያና በ6 ሚሊዮን ዩሮ ተጨማሪ ገንዘብና በ10% የውል ማፍረሻ ስምምነት አድርገናል ብሏል። ትልቅ ነገሮችን እንደሚሰራ እርግጠኛ ነኝ። እሱ ትልቅ ተሰጥኦና በጣም ጥሩ ተጫዋች ነው ሲል ነው ፋብሪዚዮ ሮማኖ መረጃውን ያጋራው። ወደ ማንቸስተር ዩናይትድ ዜናዎቻችን ስናልፍ የማንቸስተር ዩናይትድ የአካዳሚ ምሩቅ የሆነው የመስመር ተከላካይ ብራንደን ዊሊያምስ ወደ ማንቸስተር ሲቲ ሊዘዋወር በሂደት ላይ የሚገኘውን የማርክ ኩኩሬላ ምትክ ሆኖ ወደ ብራይተን እንዲመጣ አሰልጣኝ ግራሃም ፖተር ፍላጎት እንዳላቸው ተዘግቧል። ብራንደን ዊሊያምስ አምና በኖርዊች ሲቲ ቤት በውሰት እንዳሳለፈ ይታወሳል። የባርሴሎና አሰልጣኝ ዣቪ ሄርናንዴስ ስለ ዲዮንግ ሀሳባቸውን ሰጥተዋል። እኔ ስራዬ መልእክቶችን መናገር አይደለም። እናም አስቀድሜ ከፍራንኪ ዲዮንግ ጋር ተነጋግሬያለሁ። እኔ ለፍራንኪ ዲዮንግ ትልቅ ክብር አለኝ። እሱ ቁልፍ ተጫዋቻችን ነው፣ ግን ለክለባችን ኢኮኖሚያዊ ሁኔታ የ fair play ምክንያት ተጫዋቾችን መሸጥ አለብን ብሏል። ዣቪ አክሎም ፍራንኪ ዲዮንግ በመሀል ተከላካይ ላይ ጥሩ አማራጭ ሊሆን ይችላል። እናም እሱን በዚህ ቦታ ላይ ማጫወቴ ትክክለኛ ውሳኔ ነው ብዬ አስባለሁ ብሏል። ፍራንኪ ዲዮንግ ለሁለተኛ ተከታታይ ጨዋታ ለባርሴሎና የመሀል ተከላካይ ሆኖ መጫወቱ የዣቪና የአመራሮቹ ግልጽ ውሳኔ ነው። ባርሴሎናም ሆነ ዣቪ ሄርናንዴዝ ዲዮንግን ባርሴሎና መልቀቅ እንዳለበት በግልጽ አሳውቀውታል። ማንቸስተር ዩናይትዶች ለአሮን ዋን ቢሳካ የዝውውር ጥያቄዎችን እየጠበቁ ነው። ክሪስታል ፓላስ እሱን በተመለከተ ከክለቡ ጋር ግንኙነት አድርገዋል። ነገር ግን እስካሁን ምንም አይነት ይፋዊ ድርድር የለም። ማንቸስተር ዩናይትድ በዋን ቢሳካ በሚሆነው ነገር ላይ በመመስረት የቀኝ ተመላላሽ ለማስፈረም ሀሳብ አላቸው። ኤሪክ ባይ ምንም እንኳን ከናፖሊ ቀደም ብሎ ጥያቄ ቢቀርብለትም በማንቸስተር ዩናይትድ ቤት ቦታው መታገል እንደሚፈልግ ተነግሯል። ያም ቢሆን ግን ዩናይትዶች አሁንም ለጥያቄዎች ክፍት ናቸው። ጄደን ሳንቾ ሀሳቡን ሰጥቷል። በፕሪሚየር ሊግ ውስጥ ያሉ እያንዳንዱ ጨዋታ ትልቅ ጨዋታ ነው። በተለይም ለእኛ ወደ ማንቸስተር ከተመለስን በኋላ በጥሩ ሁኔታ ውድድሩን እንደምንጀምር ተስፋ አደርጋለሁ። ለዚህም ዝግጁ እንሆናለን ብሏል። ማንቸስተር ዩናይትዶች የላትሲዮን የመሀል ሜዳ ተጫዋች ሰርጌ ሚሊንኮቪች ሳቪችን ፍራንኪ ዲዮንግን ማስፈረም የማይችሉ ከሆነ እንደ አማራጭ እየተመለከቱት እንደሆነ ነው ካልቺዮ መርካቶ ይፋ አደረገው። ሳንቾ፣ ማርሲያል እና ራሽፈርድ ባለፈው የውድድር ዘመን በጋራ በነበራቸው ቁጥራዊ መረጃ ስምንት ጎሎችንና ስድስት አሲስቶችን ነው ማድረግ የቻሉት። ሳንቾ፣ ማርሲያል እና ራሽፎርድ በቅድመ ውድድር ዘመን የወዳጅነት ጨዋታዎች ባደረጓቸው አራት ጨዋታዎች ግን በዘንድሮ ማለት ነው ስምንት ጎሎችን አስቆጥረው ሁለት አሲስቶችን ማድረግ ችለዋል። ከ2 ሳምንት በኋላ በሚጀምረው እንግሊዝ ፕሪምየር ሊግ አዲስ ዓመት የማንቸስተር ዩናይትድ የአጥቂ መስመርን እነዚህ ተጫዋቾች ይመሩታል ተብሎ ይጠበቃል። እስካሁን ድረስ የሮናልዶ ጉዳይ አለየለትም። ወደ አርሰናልን ወደ ተመለከቱ ዜናዎቻችን ስናመራ አርሰናል ጃሮድ ቦውንን መግዛት ይፈልጋል የሚል ወሬ ነበር። ነገር ግን ክለቡ ተጫዋቹን የመሸጥ ፍላጎት እንደሌለውና የዝውውር መስኮቱ ሲዘጋም አዲስና የተሻሻለ ኮንትራት እንደሚያቀርቡለት ተናግረዋል። አርሰናል በበርናርድ ሌኖ ከፉልሃም የቀረበለትን ጥያቄ ውድቅ ማድረጉ ተሰምቷል። አርሰናል ከፉልሃም ለግብ ጠባቂ በርናርድ ሌኖ ያቀረበውን የ7 ሚሊዮን ዩሮ እና 3 ሚሊዮን ዩሮ ተጨማሪ ክፍያ ውድቅ ማድረጋቸውን ሲቢኤስ ስፖርት ዘግቧል። ሁኔታዎች አሁንም እንግዲህ ከሌሎች ጊዜያት ብዙም የተለወጡ ነገር ባይኖርም ነገር ግን አሁንም ሁለቱም ክለቦች ስምምነት ላይ ለመድረስ ፍላጎት ማሳየት ጀምረዋል። አርሰናሎች ለዩቬንቱስ ጥያቄ ለማቅረብ ዝግጁ ናቸው። አርሰናል ለዩቬንቱስ ለአርተር ሜሎ በውሰት ለማስፈረም ጥያቄ ለማቅረብ በዝግጅት ላይ ናቸው። የመግዛት አማራጭም ያካትታል ሲል ነው ሪፐብሊካ የዘገበው። አርሰናሎች እንግዲህ የሌስተር ሲቲውን አማካይ ለማስፈረም ዩሪ ቴለማንስን ከፍተኛ ፍላጎት አላቸው። ነገር ግን ምናልባት እሱ ካልተሳካላቸው የዩቬንቱስን አርተር ሜሎን ማስፈረም ፍላጎታቸው እንደሆነ ተነግሯል። የፒኤስቪ አይንድሆቨኑ ተጫዋች ኮዲ ጋክፖ ከአርሰናል ጋር ስሙ ለረጅም ጊዜ እየተያዘ ቢቆይም እስካሁን ግን መዳረሻው የት እንደሆነ አልታወቀም ነው እየተባለ የሚገኘው። የ23 ዓመቱ አጥቂ ለማስፈረም አርሰናልን ጨምሮ ብዙ ትልልቅ ክለቦች ሊፋለሙ እንደሚችሉ ተዘግበዋል። የኤርዲቪዚው ክለብ ፒኤስቪ አይንድሆቨን ተጫዋቹ ታዳጊ በመሆኑና በብዙ ሀያል ክለቦች መፈለጉን ተከትሎ ተጫዋቹ ላይ ትልቅ የዝውውር ሂሳብ ይለጥፋል ተብሎም ተጠብቋል። ቸልሲን ወደ ተመለከቱ ዜናዎቻችን ነው በቀጥታ የምናመራው። ዌስትሃም ዩናይትድ አርማንዶ ብሮሃን ማስፈረም ቢፈልግም የቸልሲ ተጫዋቹን ለዌስትሃም ለመልቀቅ ፈቃደኛ አይደሉም ተብሏል። ዌስትሃም ዩናይትድ አርማንዶ ብሮሃን ለማስፈረም 30 ሚሊዮን ፓውንድ አቅርበዋል። ነገር ግን ቸልሲ አልተስማማም ነው እየተባለ የሚገኘው። ዌስትሃሞች ጂያን ሉካ ስካማካን ለማስፈረም እንቅስቃሴ ጀምሯል። ሆኖም የቸልሲ ተጫዋች የሆነው አርማንዶ ብሮሃ በእቅዳቸው ውጭ አድርገውታል። ቶማስ ቱሄል አርማንዶ ብሮሃን የ22/23 የውድድር ዘመን እቅድ አንድ አካል አድርጎታል። አርማንዶ ብሮሃ ቸልሲ መቆየትም ይፈልጋል ሲል ነው ቤን ጃኮብስ እየዘገበ የሚገኘው። ቸልሲ በቅድመ የውድድር ዓመት ወደ ሀገር አሜሪካ አቅንተው የነበረ ሲሆን አሁን ላይ ጉዟቸውን አጠናቀው ወደ ለንደን ለመመለስ በዝግጅት ላይ ይገኛሉ። በቅድመ ውድድር ዓመት በአሜሪካ ባሳለፉበት ጊዜም ሶስት ጨዋታዎችን አድርገው አንድ ጨዋታ አሸንፈው አንድ አቻ፣ አንድ ሽንፈት ገጥሟቸዋል። 3 ነጥብ ነው ማሳካት የቻሉት። ስድስት ጎሎች ተቆጥረውባቸዋል። ወደ አራት ከተሞች ተጉዘዋል። ስድስት በረራዎችን አድርገዋል። ሁለት አዲስ ተጫዋቾችን ቢያስፈርሙም ግን አንዳቸውም በአንድ ጨዋታ ቢያንስ 60 ደቂቃዎችን በሜዳ ላይ ማሳለፍ አልቻሉም። ቸልሲ መጀመሪያ ላይ ከሲቪያ ጋር የቃል ስምምነት ቢደርሱም በላኩት ፕሮፖዛል ላይ ግን የአከፋፈል መንገዱን በሁለት ጊዜ መክፈሉን ወደ ሶስት ጊዜ በሚከፈል አድርገው ቀይረውታል። በዛ ምክንያት አሁንም ከሲቪያ ጋር ከጁሊየስ ኩንዴ በአከፋፈል መንገድ ስምምነት ላይ አልደረሱም። ሲቪያ ለቦርዶ ለኩንዴ ዝውውር 20% ክፍያ ስለሚከፍሉና የኩንዴን ቦታ ቶሎ መድፈን ስለሚፈልጉ በሁለት ጊዜ የሚከፈል ቡድን ይፈልጋሉ። ባርሴሎና እስካሁን ድረስ ምንም አይነት ይፋዊ ጥያቄ አላቀረበም። ሊያቀርቡ የሚያሰቡት በአጠቃላይ ከቸልሲ ከ25 ሚሊዮን ፓውንድ በላይ ያነሰ እንደሚሆን ተነግሯል። ጁሊየስ ኩንዴ የትኛውንም ክለብ ለመቀላቀል ክፍት እንደሆነ ለሞንቺ ግልጽ አድርጓል። ትናንትና እንግዲህ ቶድ ቦህሊ ወደ ፖርቱጋል በማቅናት ከሞንቺ ጋር ስለ ዝውውሩ ስብሰባ እያደርጋሉ እየተባለ ይገኛል።
ለጁሊየስ ኩንዴ ባርሳ ያዘጋጁት ዋጋ ሲቪያዎች ከሚፈልጉት ጋር አይገናኝም። እነሱ የሚፈልጉት ተጫዋቹ በዝቅተኛ ዋጋ ከዴፓይ ወይም ደግሞ ከደስት ጋር ጨምሮ ማቅረብ ነው። ይሄ ደግሞ በሲቪያ ተቀባይነት የለውም። ቸልሲ ያቀረበው 55 ሚሊዮን ፓውንድ ጥያቄ አሁንም በሲቪያ ተቀባይነት አለው። ከሲቪያ የሚያገኙት ምንጮች እንደሚሉት ከሆነ ሲቪያዎች እየተደራደሩ ያለው ከቸልሲ ጋር ብቻ ነው። ቢሆንም ግን እስካሁን ልጁን እንዲለቅ አልፈቀዱለትም ሲሉ ነው እየገለጸ የሚገኘው። ስለ ጁሊየስ ኩንዴ ሁኔታ ከማትሎ ሀሳቡን ሰጥቶ ነበር። ማትሎ ቸልሲ አሁንም እንግዲህ እየሰሩ ነው። ሊታወስ የሚገባው ሞንቺ በጣም ጠንካራ ተደራዳሪ ነው። ቸልሲዎች ባሳለፍነው ዓመት እሱን በመሸወዳቸው አሁን በጣም ነገሩ አክብዶባቸዋል ሲል ነው ሀሳቡን የሰጠው። ከፓብሎ ሳናስ ከሲቪያ coaching staff አባል የተገኘ ማለት ነው። በድብቅ እንደተነገረ ከሆነ ስለ ባርሳ የሚነገረው ሁላ ውሸት ነው። ከባርሴሎና ጋር በግል ውሎች መስማማታቸውን እንኳን እጠራጠራለሁ። ባርሴሎና ለጁለስ ኩንዴ 1 ዩሮ አላቀረበም ሲል ነው የተናገረው። ጄራርድ ሮሜሮ meme መስራት ጀምሯል መሰለኝ ሲል ነው ሀሳቡን የሰጠው። እኔ የምጠራጠረው ችግሩ በቸልሲና በጁሊየስ ኩንዴ ሳይሆን በቸልሲና በሲቪያ ነው። የቸልሲ ጥያቄ 60 ሚሊዮን ዩሮ እንኳን አይደርስም። ቸልሲ ቦነስን ጨምሮ 65 ሚሊዮን ዩሮ አቀርባለሁ የሚባለው ውሸት ነው። ያ ቢሆን ኖሮ ጁሊየስ ኩንዴ ቀድሞውኑ ፖርቱጋል ከመሄዱ በፊት ወደ ለንደን ሊሄድ ነበር። አሁን ግን በሲቪያ በኩል ሁሉም ነገር ሊፈረም ሰነዶች ተዘጋጅተዋል ሲል ነው ሀሳቡን የሰጠው። ሪያል ማድሪድን ወደ ተመለከቱ ዜናዎቻችን ነው የምናልፈው። ፖል ሜርሰን በሚቀጥለው season ሪያል ማድሪድ የቻምፒየንስ ሊግ ዋንጫን ከሚያሸንፉ አምስት favorite ክለቦች ውስጥ አንዱ አድርጎ እንደማይመለከተው ገልጿል። ሪያል ማድሪድ ባሳለፍነው የውድድር ዓመት በአውሮፓ ከፍተኛ የክለቦች ውድድር ላይ አስደናቂና አስደማሚ ጊዜን አሳልፏል። ፓሪስ ሳን ዠርሜን፣ ቸልሲ፣ ማንቸስተር ሲቲና ሊቨርፑልን በማሸነፍ የቻምፒየንስ ሊጉን ዋንጫ ለ14ተኛ ጊዜ ከፍ አድርጓል። ነገር ግን የቀድሞ የአርሰናልና የእንግሊዝ ብሔራዊ ቡድን የክንፍ መስመር ተጫዋች ፖል ሜርሰን አሁንም በሪያል ማድሪድ ላይ ጥርጣሬ አለው። በዚህም እንግዲህ ቃለ ምልልሱ ሀሳቡን ሰጥቷል። ባሳለፍነው season ባደረጉት ነገር ይሄ ጭንቅላቴን መነቅነቅ አልችልም። ጥሩ ነበሩ ወይም ደግሞ እድለኛ ሆነው ነው ብዬ ለራሴ ይህንን ጥያቄ እጠይቀዋለሁ። ሪያል ማድሪድ ከሊቨርፑል ካዩዋቸው በጣም ድንቅ የሻምፒየንስ ሊግ የፍጻሜ ጨዋታዎች አንዱ ነበር። ነገር ግን አሁን ሪያል ማድሪዶች በከፍተኛ ደረጃ የወጡ ይመስለኛል ሲል ነው ፖል ሜርሰን ሀሳቡን የሰጠው። ሜርሰን የሪያል ማድሪድ የቻምፒየንስ ሊግ ዋንጫን ለማስጠበቅ ጥርጣሬ እያሳየ ባለበት በመጪው season ከሪያል ማድሪድ በተሻለ መልኩ ማንቸስተር ሲቲ፣ ሊቨርፑል፣ ቸልሲ፣ ባርሴሎና እና ባየር ሚዩኒክ በሚቀጥለው የውድድር ዓመት የማሸነፍ ትልቅ እድል አላቸው በማለት በግምት ውስጥ አካቷቸዋል። ፖል ሜርሰን ሲቀጥልም በዚህ የውድድር ዓመት all English final እንደምንመለከት ይመስለኛል። ምክንያቱም ፕሪሚየር ሊጉ ከሌሎች የአውሮፓ ሀገራት ውስጥ ሊጎች በላይ እና በፋይናንሱ ረገድ ጠንካራ መሆኑን አምናለሁ። በእጣ አወጣጡ ላይ ሁለቱም የእንግሊዝ ቡድኖች በአንድ የጥሎ ማለፍ ዙር ላይ እርስ በርስ እንዲፋለሙ ካላደረጉ በስተቀር በመጨረሻው ጨዋታ ወይም ደግሞ በቻምፒየንስ ሊግ final ላይ የእንግሊዝ ክለቦች እርስ በርስ የሚፋለሙ ይመስለኛል በማለት ሀሳቡን ሰጥቷል። ኤደር ሚሊታኦ እስከ 2028 የሚያቆይ አዲስ ውል ሲፈራረም የውል ማፍረሻው ደግሞ 500 ሚሊዮን ዩሮ ነው። ሮድሪጎ ጉዌዝ ደግሞ ወደ ውሉን እስከ 2028 ሲያራዝም የውል ማፍረሻው ደግሞ 1 ቢሊዮን ዩሮ ነው። በተመሳሳይ ቪኒሲየስ ጁኒየር ደግሞ እስከ 2027 አዲስ ውል ከሪያል ማድሪድ ጋር ሲፈራረም የውል ማፍረሻው በተመሳሳይ 1 ቢሊዮን ዩሮ ነው። የተወደዳችሁን የተከበራችሁ ቤተሰቦቻችን፣ ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህ ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምትጽፉልንም ከልብ አድርገን ነው የምናመሰግነው። መረጃዎቹን ወደ እናንተ እያደረስኩ የነበርኩት እኔ ፉአድ ባህሩ ከሌሎች ባልደረቦቼ ጋር በጋራ በመሆን ነው። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮአችንንም like እያደረጋችሁ እንድታበረታቱን በአክብሮት እንጠይቃለን። ይህን አድርጉ፣ ይህን ጨምሩ የምትሉትን comment box ላይ ልትጽፉልን ትችላላችሁ። ስላደመጣችሁኝ ከልብ አመሰገንኩኝ። እወዳችኋለሁ። መልካም ጊዜ እንደሆንላችሁ በአክብሮት ተመኘሁ።